ችንን አጥፍተን ነው እየታገልንልህ ያለ ነው። ሰራዊታችንን በአራቱም ማዕዘን እንግዲህ እያመጣ ያለውን ድል ታውቀዋለህ። እንደ አማራ ፋኖ በወሎ ይታወቃል። እንግዲህ በዚህ 5 ወር ጊዜ ውስጥ የስርዓቱን ጨፍጫፊ እንግዲህ ጠላቶቻችን ብለን ነው የምንይዛቸው። የአማራ ጠላት የኢትዮጵያ ጠላት እስከሆነ ድረስ አራት ሶስት ኮሎኔሎች እንደሸኘን ይታወቃል ማለት ነው። በየጊዜው ግልጽ እየሆኑ መጥተውላችኋል። 48ኛን በየጊዜው እየተቀበልን እየሸኘናት እንደሆነ ግልጽ ነው። እንግዲህ ወዲያ የቀረን ጀነራል ካልሆነ በቀር ቢቻል እስከ ነፍሳቸው፣ ባይቻል ደግሞ የተለመደውን ነገር ማለት ነው። እነሱም ለእኛ ሌት ተቀን በአየር በምድር ሴራ እንደሚሰሩልን እኛም ለነሱ ከዚህ በኋላ አርፈን ስለማንተኛ ህዝባችን በዚህ ልክ ሊያውቀው ይገባል። የሰራዊታችን ቁመና ይህን ሁሉ 30ዎች እያለፈ የድሮንንም ናዳ የመድፉንም የታንኩንም የዙውንም ሁሉንም ተቋቁሞ ባንክም ታንክም መድፍም ድሮንም የተሸከመ ኃይል ነው እየታገልን ያለ ነው እና በዚህ ልክ ልትረዳልን ይገባህን ማለት ነው። የአማራ ብልጽግና እያደረገ ያለው ግልጽ ነው። እንግዲህ ወሎን ክልልም ለማድረግ እነ ጻዲቅ አብርሃ ማለት ነው ከራያ ከትግራይ ክልል ተገፍተው ሲመጡ መልሰው መቼም የሌባ መመሸጊያ ነው አማራ። አሁንም ወሎን ክልል እናደርጋለን እያላችሁ የምትሰሩትን ሴራ እናውቃለን። ማንነት ቢኖረው ማንነት ማለቱን ታውቃላችሁ። ከዛ ቦታ ላይ ማንነታችሁን ጠንክራችሁ ሰርታችሁ ታግላችሁ ቢሆን ጥሩ ነበረ። ለዛ ያልተሳካልህ ለዛ ለሆድህና ለአብይ አህመድ ለማሽቃበጥ ወሎን ክልል አደርጋለሁ እያላችሁ የምትሰሩ ሚኒስተሮች፣ ሀማን ክፍለ ጦር ማንን አስርጋችሁ አስገብታችሁ እየሰራችሁ ያላችሁ ሚኒስተሮች፣ ተወላጅ ነን ራያ ነን ብላችሁ ስማችሁን የምታነሱ ማፈሪያዎች ብታቆሙ ይሻላችኋል። የእናንተ 100 ሚሊዮን ብር የመደባችሁት ወሎ ውስጥ 100 ሚሊዮን ብር ከስሮ እንደቀረ የጣላችሁበትን ቦታ ወቁ፣ እናውቃለን። እኛ ግን ትግላችንን እያርበደበን ነው። የት እንደደረስነ ታውቁታላችሁ። ከነፍስ ወከፍ ከላሽ እስከ ቡድን መሳሪያ የአብይ አህመድ።